أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. ወንድሞች እየቀጠልኩ ነው። እንግዲህ አሩቅያ አሸርዕያ የሚለው አርእስት ይዤ ነበር። ይህ ሁለተኛ ምዕራፍ ነው እና አሩቅያ አሸርዕያ በቁርአንና በሱና መፈወስ ወይም ደግሞ መድኃኒት ማድረግ ማለት ነው። እና ምን ደርሰን ነበር እህቶቼ፣ እናቶች ማለት ነው፣ ልጆቻችሁ አጥፋል ወይም ደግሞ እነዚህ ልጆቻችሁ በጣም ትናንሽ የሆኑት ጥሩ ጥሩ ልብስ አልብሳችሁ እና በጣም ውበት ያለው ልጅ እንደገና ከውበቱ ውበት የሚሰጥ ልብስ አልብሰሽ በስብሰባ ውስጥ አትሂጂ፣ ጥሩ አይደለም ስል ቆየሁ አይደለም። አሁን አንድ ምሳሌ ልሰጣችሁ ነኝ። ይህ ምሳሌ እኔ ባለሁበት በሪያድ ከተማ የተገኘ ነገር ነው። አንዱ ነው በጣም ቆንጆ የሆነው አረብ ነው፣ እዚህ አገር ሰው ነው፣ የሳዑዲ አረቢያ ልጅ ነው እና እድሜው 18 አመት ነው። በጣም ቆንጆ ነው። ደግሞ እንትኑ ያኔ ጸጉሩ በጣም ሀሪ ነው፣ እንደዚህ እንትን ይመስላል። አሁን እህቱ አገባች። ካገባች በኋላ እንግዲህ ሴቶቹ ለብቻቸው እዛ የጨፈሩ ናቸው፣ ወንዶቹ ደግሞ እዚህ አሉ። አሁን ያቺ እህቱ ሙሽሪትዋ ያኔ በቃ ነጩ ልብስ ምናምን ለብሳ መጣችና በወንበር ላይ ቁጭ አለች። ሁለተኛ ወንበር እዛ አለ ለሙሽራው ማለት ነው። ላኪን ባልዋ ከመምጣትዋ በፊት ምን አለች እሷ? ወንድሜን ጥሩልኝ አለች። ወንድሟ ትንሽ ነው፣ የ17 18 አመት ነው፣ በጣም ቆንጆ ልጅ ነው። መጣና አጠገቧ በሁለተኛ ወንበር ቁጭ አለ። አሁን ሴቶቹ ሞልተዋል። ሴቶቹ አይን አይኑ አይን አይኑ እንትን ራሱ ምናምን በጣም ቆንጆ ነው ልጁ። ሲያዩት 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 ሁሉ በቃ ልክ እንደ ሰይድና ዩሱፍ፣ ሰይድና ዩሱፍ ሴቶቹ ሲያዩት እጃቸው አልቆረጡም። ይህ ልጅ ደግሞ በጣም እንደዚህ ሁሉም አዩትና ከዛ በኋላ ሰርጉ አለቀ። ወደ ቤት ሄዶ ከተኛ በኋላ ጥዋት ሲነሳ ጸጉሩ በሙሉ እኮ እንደ ሳር እንደዚህ በማበጠሪያ አድርጎ እንደዚህ ቢያደርገው በቃ እርግፍ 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 አለ፣ ብዙ ጸጉር ከራሱ ሄደ ማለት ነው። አይን እኮ ነው የወደቀበት፣ ወዲያው ነው አይን ወደቀበት። ከዛ በኋላ ሆስፒታል ቢሄድ ምን ቢሄድ ወደ ስፓኒያ ሄዶ ለአንድ 5 square meter 25,000 ሪያል ከፍሎ artificial ጸጉር አደረጉለት ማለት ነው። በቃ ሄደ ተመለጠ ራሱ እንዲህ እና ይህን በጣም አደገኛ ነው። طيب وإذا رأى إنسان يا إخوة አንድ ሰው እኔ አይና ወድቃለሁ ሰውነቴን እጠረጥራለሁ ካለ አሉ ወደ የተሰበሰበበት ቦታ ባይሄድ ይሻላል አሉ። طيب ከዛ በኋላ بل قالوا لو كان هنا يعني የታወቀ ሰው አይን ያወድቃል ተብሎ ሁሉ ሰው የሚያውቀው ከሆነ አሉ للأمير የዛ አገር መሪ ሆነው يعني ወደ ስብሰባና ወደ ሰርግ እንዳይሄድ ሊከለክለው ያስፈልጋል፣ ሊከለክለው አለበት አለው፣ መከልከል አለበት። ምክንያቱም በገባበት ስብሰባ አይን የሚያወድቅ ከሆነ ሰውየው ሰው ሊፈጅ ነውና ያው ያለው መሪ እንዲከለክሉት ያስፈልጋል ይላሉ። طيب ومرة يا إخوة ዑስማን ሰይድና ዑስማን ብን ዓፋን رضي الله عنه አንድ ቀን ከውጭ መጣና አንድ ቤት ገባ ብሎ ሲወጣ አንድ ቆንጆ ሰው አለ አያሉ። يقول مرة عثمان بن عفان رأى في بيته طفلا جميلا وسيما جدا جدا فقال دسموا نونته. عثمان ነው የሚለው ደሲሙ ነውነተሁ፣ يعني ልጁ በጣም ቆንጆ ነው፣ አይን እንዳይወድቅበት እዚህ ላይ ጥቁር አድርጉለት፣ እዚህ ላይ ጥቁር አድርጉለት፣ ትንሽ መልኩ መቀየር አለበት እና እዚህ ጥቁር ምናምን መቀባት አለባችሁ ይላል። يعني ሰዊዱሃ እዚህ ላይ ጥቁር አድርጉበትና ትንሽ يعني ፉንጋ እንዲመስል እንደዚህ አይን እንዳይወድቅበት ማለት ነው። طيب ولذلك يقول الله سبحانه وتعالى يا أيها الذين آمنوا خذوا حذركم، يعني ተጠንቀቁ ከጠላት ይሁን ከጅኒ ይሁን ከማንም ይሁን ሁሉ ጊዜ መጠንቀቅ ያስፈልጋል ይላል አላህ سبحانه وتعالى. طيب بل آية واضحة يقول سبحانه وتعالى في سورة يوسف سيدنا يعقوب 11 ልጆች ነበሩት አይደለም? እና ዩሱፍ ሲጠፋ ለነዚህ 10 ልጆቹ ሰይድና ያዕቁብ ሄዱና እስቲ ተሐሰሱ ፈልጉት ዩሱፍ ብሎ ሲልኳቸው ከዛ በኋላ ምን አለ ምን ብሎ ነው መከራቸው? ወደዛ ከተማ ስትገቡ 10 ናቸው እነሱ፣ በጣም ጎርማሳ የሆኑ በጣም ቆንጆ ቆንጆ ወጣት ልጆች ናቸው። ሰይድና ያዕቁብ ምን መከራቸው? ከተማ ወደ ከተማ ስትገቡ አብራችሁ ተሰብስባችሁ አትግቡ፣ ምክንያቱም በጣም ቆንጆና ወጣት ስለሆኑ የሰው አይን እንዳይወድቅባችሁ ብሎ መከራቸው። يقول سبحانه وتعالى وقال يا بني لا تدخلوا من باب واحد وادخلوا من أبواب متفرقة። አንዱ በዛ፣ ሁለት በዛ፣ ሶስት በዛ ሁላችሁ ግቡ እንጂ 10 ወንዶች የአንድ አባት የአንድ እናት እንደዚህ ሲያየ ሰው አይን ያወድቁባቸዋል ብሎ መከራቸው ማለት ነው። طيب ممكن واحد يسأل لماذا لا يتوكل؟ እንዴ ነቢይ አይደለም እንዴ ليش ما يتوكل على الله؟ ምን አሉ ዑለማዎቹ? هو خير المتوكلين سيدنا يعقوب አንተ እንደዚህ የምትለው ያንተ 100 እጥፍ ተወኩል ያውቃል እሱ። ولكن يقول العلماء التوكل محله القلب والجوارح تعمل. التوكل يقول العلماء له جناحان، ሁለት ክንፍ አለው ተወኩል። አንዱ تتوكل على الله بقلبك، ثم ያንተን አካላት ደግሞ መስራት አለበት መሮጥ አለበት ይላሉ። طيب ከዛ በኋላ يقول ከዛ በኋላ ምን ይላሉ? ومما يساعدك في التحرز يعني ከአይን መከልከል ከፈለክ ካሉ ዑለማዎች እንደዚህ ይላሉ፣ አስራር ያንተን ምስጢር አታውጣ ይላሉ። ሱብሃንአላህ العظيم ብዙ ምስጢር አለህ አንተ፣ ምስጢር አታውጣ። ምስጢሩ ጥሩ ጥሩ የሆነ በተለይ ጥሩ ጥሩ ምስጢር ካለህ ደብቀው፣ ለሰው አትንገራሉ። يقول النبي صلى الله عليه وسلم استعينوا على إنجاح حوائجكم بالكتمان። እና አንድ ነገር ጥሩ ነገር ካለህ ሸፍነው፣ ለሰው አትንገር። ሰው እኮ በጣም በጣም ሐሳድ ነው ይላሉ። وهذا الحديث صحيح وصححه الألباني. وكل ذي نعمة محسود يا أخوة. نعمة ካለህ يعني ሁል ጊዜ ሰው እኮ ሁሉ ጥሩ አይደለም። ወዳጅ መስሎ ይመጣል፣ ጠላት ነው። እና አንዳንድ ሰዎች አሉ ሳይታወቃቸው በቃ እንደዚህ ደስ ይላቸው አይን ያወድቁብሃል እና አንተ ምስጢርህን ደብቅ ይላሉ። ለምሳሌ ምን ትላለህ? ከሰዎቹ ጋር ምን ትላለህ? እንዴ አሁን እኮ የኔ ልጅ እኮ ከአሜሪካ ተመርቆ መጣ፣ ዶክተሬት ነው። አሁን አንድ ጥሩ ቪላ ገዛ። ከዛ በኋላ ደግሞ ያቺ አሚራ ደግሞ አሁን እኔ ነው የጋብቻው እኔ ነው የምከፍለው፣ 200,000 ሰጠዋለሁ፣ ሊያገባ ነው ብለዋል። እንደገና ደግሞ የሚሰራባቸው እንትን ደግሞ መኪና አዲስ መኪና እኔ ነው የምሰጥህ ምናምን ብለዋል። ከዛ በኋላ ደግሞ ያገባት ሴት ደግሞ በጣም የሀብታም ልጅ ነች ብለህ ትናገራለህ። አሁን ካንተ ጋር የሚሰማ ያለው ርር ይላል፣ በቃ እንዴት እንደዚህ ምናምን ብሎ አይን ያወድቅብሃል። ስለዚህ ጥሩ ጥሩ ነገር ያለው يا أخي ሸፍነው እስከ መጨረሻ ድረስ ብዙ አስራር አታውጣ። ويقول النبي صلى الله عليه وسلم العين تدخل الرجل القبر وتدخل الجمل القدر። አይን እኮ በጣም በጣም አደገኛ እኮ ነው ይላሉ ነቢያችን። ኃይለኛ ነው እኮ አይን። አይን እኮ ሰው ይገድላል አሉ። تدخل الرجل القبر፣ አይን ከወደቀበት ከባድ አይን ከሆነ ሰውየው ለሞት ይሞታል አሉ። እንደገና አይን ደግሞ ወደ እንስሳም ይወድቃል። ግመል በጣም ቆንጆ ግመል ከሆነችውና ብዙ ሰው የሚወዳት ከሆነ አይን ይወድቅባትና ትሞታለች። ግን ከመሞቷ በፊት መጥተው ያርዷታልና በድስት አድርገው ቀቅለው ይበሏታል። ይህን ማለት ነው العين تدخل الرجل القبر وتدخل الجمل القدر። القدر ማለት ድስት ማለት ነው። እና ለመሞት ስትል እንደዚህ ስትል መጥተው ያርዷታል። ምን ነው? አይን ስለወደቀባት ነው ማለት ነው። طيب وقد ومن عجائب العين يقولون يقع من أعمى። እንዴት أعمى እውር ከሆነ አይን ያወድቅብሃል አሉ። يعني يأتي العين من الأعمى نعم هكذا هكذا قالوا። እንዴት أعمى አይን እንትን ይወረውራል አሉ። እውር ነው፣ ምን አይቶ ነው እሱ አይን የሚያወድቅብህ ብለው ሲጠይቁ قال ممكن واحدة مثلا أخته እህቱ ስለ አንድ ሴት ታወራለች ወይም ስለ አንድ ወንድ ታወራለች። ፉላን እኮ እንደዚህ ነው፣ አይኑ እኮ በጣም ቆንጆ ነው፣ እዚህ እኮ እንትን ቦርጩ እንትን በጣም ቀጭን ነው፣ ደሞ የስፖርት ሰው እኮ ነው ብላ ለእውሩ በደንብ አድርጋ ስትገልጽ ያው ሁሉ እንትኑ መግለጫው በአይኑ ላይ በጭንቅላቱ ላይ ሲገባ እውሩ ራሱ አይን ያወድቅበታል እሱ። ሱብሃንአላህ አልዓዚም። ስለዚህ የተገለጸለት ነገር ሁሉ በይፋ ከተገለጸለት በአይኑ እንደሚያየው ነው የሚታሰበውና አይን ያወድቅበታል አሉ። طيب ومما يخفى عن الناس أن الإنسان يعين نفسه سبحان الله አንድ ሰው ደግሞ ለራሱ አይን ሊያወድቅበት ይችላል። እንዴት አሉ? يقول مثلا يرى نفسه في المرايا በመስተዋት ሰውነቱ ያይና እንዴ ጥርሴ እንዴት ጥሩ ነው፣ እንዴ ከንፈሬ እንዴት ቆንጆ ነው፣ ራሴ ጸጉሬ እንዴት ነው፣ ማሻአላህ ማሻአላህ እኔ እኮ በጣም እንትን ነኝ፣ በቃ ያዓጅበዋል። ሲያየው በጣም ደስ ይለው ሰውነቱና ራሱ በራሱ ለራሱ አይን ያወድቅበታል አሉ። ለምሳሌ አንድ መኪና አለችው ሞዴል مثلا 2011 አንድ መኪና ቆንጆ አለችው። ሲያያት እንደዚህ በደስታ ያያታል እንደዚህ እና በተለይ በተለይ ማሻአላህ ላ ቁወተ ኢላ ቢላህ የማይል ከሆነ ራሱ ለመኪናው አይን ሊያወድቅባት ይችላል ይላሉ። طيب والفرق بين الحسد والعين እና ሐሰድና ዓይን يعني ልዩነት አላቸው አሉ። ልዩነቱ ምንድነው? العين إعجاب ومحبة አይን ማለት መውደድና ከመውደድ የተነሳ አይን ታወድቃለህ ማለት ነው። والحسد تمني زوال النعمة ሐሰድ ግን ያ ያየኸው ኒዕማ እንዲለቅና ሌላ በላ እንዲወርድበት ሰውየው ነው የምትፈልገው። ሐሰድ ምንድነው? አንተ የምትመኘው ኒዕማ የሰጠው ሰው ኒዕማውን እንትን አንስቶ በላ እንዲያወርድበት ነው የምትመኘው። ይህ ሐሰድ ነው። በጣም በጣም መጥፎ ነገር ነው። ወለذلك ምን ይላል አንዱ ዓለም ነው عجبت من الحسد ይላል ما أعدله بدأ بصاحبه فقتله እና ሐስድ ሰው ራሱ ራሱን ነው የሚገድለው ይላሉ። طيب ومرة حصل أن امرأة كانت ترضع ابنها አንድ ቀን سبحان الله العظيم ይሄ የአይን ጉዳይ እኮ በጣም መጥፎ ነው። አንድ ህፃን ነው የአንድ አመት ተኩል ህፃን ጡት እየሰጠችው በጣም ቆንጆ ነበር ልጁ። እንደገና ደግሞ ልብስና ጫማ ምናምን እዚህ ላይ አበባ ምናምን አደረገችለትና ሴቶቹ እየሳሙት ኧረ ቆንጆ ልጅ፣ ኧረ ቆንጆ ልጅ፣ ኧረ ቆንጆ ልጅ ያሉ እየሳሙት ይሄዱና ከዛ ሴትዋ ልጁን ይዛ ወደ ቤቷ ስትመለስ ማታ ጡት ብትሰጠው እምቢ አለ። ኧረ እባክህ ጡት እንካ እምቢ አለ። ሌላ እህቱ መጣ ጡት ብትሰጠው እምቢ አለ። እናቷ መጣ የሁሉ ሰው ጡት እምቢ አለ። አሁን ሰውየው በረሃብ ሊሞት ይፈልጋል። ምንድነው ቢባል ሱብሃንአላህ ድሮ ደግሞ እንዳሁኑ ያኒ ፕላስቲክ ጎማ አድርገህ artificial ወተት መስጠት አልነበረም። ድሮ ከሺህ ዓመት በፊት ነው ይሄ ነገር። ስለዚህ አያቶቻችንና እዛ የነበሩ ጊዜ በጡት ያደጉ ናቸው። ስለዚህ ጡት እምቢ አለ ልጁ። ከዛ በኋላ ወደ አንድ ዓለም ሲሄዱ ቁርአን ቀራለት ቀራለት ቀራለትና አይን እንደወደቀው አወቀ። ከዛ በኋላ በቁርአን ለቀቀበት። ከዛ በኋላ ጡት መውሰድ ጀመረ ይላሉ። طيب ከዛ በኋላ وهذا شاب አንድ ደግሞ ነበር በጣም በጣም የሚናገር ኸጢብ ነው፣ ዳዒያ ዳዕዋ የሚያደርግ ሰው ነው። ስለዚህ ፈሲሕ جدا في كلامه ሲናገር ሁሉ ሰው ብሎ ነው የሚያየው። የቋንቋ ችሎታ አለው፣ የአነጋገር ችሎታ አለው፣ የዳዕዋ ችሎታ አለው። አንድ ቀን በመስጊድ ሆኖ በወንበር ላይ ወጥቶ ሲናገር ሰዎቹ በሙሉ እኮ ነው የት እንዳሉ አያውቁም። ንግግሩ በጣም ማረካቸውና ከዛ በኋላ ከመስጊዱ ወጥተው ሲሄዱ ለማግስቱ ገና ተኝቶ አድሮ ሲነሳ ምላሱ ተቆለፈ። ተናገር ቢባል ማፊ፣ ና ተናገር ቢባል ማፊ፣ አይን ወደቀበት። እውነቴ ነው፣ ብዙ ሰዎች አሉ በአይን የማያምኑ፣ ላኪን እውነቴ ነው አልዓይኑ ሐቅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የአይን ጉዳይ የቁል ሼክ ወሒድ፣ ሼክ ወሒድ የሚባሉ ትልቁ ላስታውቃችሁ አንድ ግብፃዊ ናቸው፣ ዓለም ናቸው። በዓለም አሁን በዚህ ዓለም እንደሳቸው አልታየም። ጅን የማውጣትና ስሕር እንትን ስሕር ጅን አይን የወደቀበት የመፈወስ ጉዳይ እንደሳቸው እስካሁን ድረስ አልታየም። መጽሐፍ አላቸው አሳሪም አልበታር የሚለው፣ ሌላ ደግሞ ከይፈ ትኽርጁ الجن ጅን እንዴት አድርገህ ከሰው ሰውነት እንደምታወጣ እንደዚህ የመሳሰሉ ብዙ መጽሐፎች አሉት ሰውየው። እና ሼክ ነው፣ ትልቅ ሰው ነው። የቁል الشيخ አንድ ቀን እንግዶች መጡ ወደኔ አሉ። ተሰወሩ شوف يا اخوانا የአይን ጉዳይ። እንግዶች መጡና ወደ ቤቴ እና አራት ናቸው። አስተናገድኳቸው፣ ውሃ ጠጡ፣ ሻይ ጠጡ። ከዛ በሳሎን ውስጥ እያወራን አንድ ሰዓት እንድቆጭ ተቀመጡና ከዛ በኋላ ሸኘኋቸው ወጡ አሉ። ሲወጡ ያኔ 10 ደቂቃ አልቆየም፣ በዛ በሳሎኑ እንትኑ በሳሎኑ ስር በሙሉ በሺ የሚቆጠሩ ትሎች ወጡ። ትሎች ትል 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 በቃ ልክ እንደ ጎርፍ ትሎች ወጡ አለ። ምንድነው ብዬ ስደነግጥ ሚስቴ ምን ትላለች?
ያ ሼክ አለችኝ ያኒ አንድ ሰው ነበር ሻይ እንደዚህ ውሃ ስሰጥህ በእንትኑ እንትን ሳይ በጣም ሳሎኑን እንደዚህ በአድናቆት ያየው ነበር። ስለዚህ አይን ወድቆት እንዳይሆን ብሎ ስትነግረው ሚስቱ ስትነግረው ሼኹ ቁርአን ቀራለትና ከዛ በኋላ ቁርአን እየቀራ ትሎቹን እያያቸው ይሞቱ ነበር። ይቀራል ይቀራል ቁርአን ትሎቹ ይሞታሉ። ከዛ ሁሉም ሲሞቱ በእንትን መጥረጊያ አድርጎ አለቀቃቸው ማለት ነው። ስለዚህ አይን ነው ይህ ነገር። إذن نقول الآن ما هو علاج العين؟ አይን የወደቀበት ነገር ምንድነው? وما هي إشارات العين؟ አንድ ሰው አይን የወደቀበት በምን ታውቀዋለህ አሉ። አንዳንድ ምልክት አለ። ያኔ ምልክቱ እንኳን ብዙ ባይሰራም ምልክት ናቸው አሁን የምጠቅሳቸው። ለምሳሌ ያሉ ተራሁ ዳኢመን ሐዚን፣ አይን የወደቀበት በቃ ትዝታ እንደዚህ እንደተከዘ ነው። ያኔ ሁሉ ጊዜ ያስባል ለብቻው። طيب دقات قلبه سريعة፣ ልቡ የትርታ ልቡ እንደዚህ ቶሎ ቶሎ ይመታል አሉ። طيب ከትማ፣ አንዳንድ ጊዜ ሆኖ እንትን ስል ልቡ ይዘጋል፣ በቃ ይከብደዋል እንደዚህ። ከዛ ቡካ ሙተከርር ቢዱን ሰበብ፣ ያኒ አይን የወደቀበት ሰው አለምንም ሰበብ እኮ ነው ዝም ብሎ እልቅሶ እንትን እንባ ይመጣበታል አሉ። طيب ضعف الذاكرة፣ አንድ ነገር አሁን ትለዋለህ ይረሳል፣ በቃ ቶሎ ይረሳል። አው እሱ እኮ ነው ምናምን የእንትኑ የጭንቅላቱ እንትን ይደክማል አሉ። طيب الإهمال في المنظر أو في المظهر፣ የሰውነቱ personality አይጠብቅም። ዝም ብሎ በቃ እንትን አይን የወደቀባት ሴት ወይም ወንድ ምን ይላል? ያኔ መጥፎ ልብስ ይለብሳል፣ ገላውን አይታጠብም፣ ያኔ ከዛ በኋላ እንትኑ ራሱን ጸጉሩን እንትን አይበጥርም፣ ያኔ ዝም ብሎ ችላ ይላል በሰውነቱ አሉ። طيب ከዛ በኋላ ضعف التركيز፣ አንተ ስትናገረው ወደ ሌላ ይሄዳል። አው አው እየሰማ ሆነ ይላል፣ ግን እሱ አይሰማም ይላል። ከዛ በኋላ يقول نوم كثير بعد تعب وأرق፣ ሲተኛ አለ ያኒ በብዙ ችግር ነው የሚተኛው፣ ቶሎ ብሎ እንቅልፍ አይመጣበትም፣ ይደክማል። ከደከመ በኋላ ግን ከተኛ በጣም ረዥም ጊዜ ይተኛል አሉ። طيب اليأس፣ አይን የወደቀበት ሰው ቶሎ ተስፋ ይቆርጣል አሉ። ቶሎ ነገር አንድ ነገር አይዞህ ስትለው በማንኛውም ነገር ይጠረጥራልና ከዛ በኋላ ተስፋ ይቆርጣል አሉ። طيب عدم الثقة في نفسه፣ በነፍሱ ታማኝነት የለውም። በጣም ጎበዝ ነው፣ የተማረ ነው፣ ሀብታም ነው፣ ጎበዝ ነው፣ ኃይለኛ ነው፣ ግን ራሱን ያቃልላል። እኔ እኮ እንደዚህ እኮ ነኝ፣ እኔ እኮ በጣም መጥፎ ሰው እኮ ነኝ፣ እኔ እኮ ሰነፍ ነኝ ብሎ ራሱን እስከ መናቅ ይደርሳል አሉ። طيب النسيان፣ ብዙ ነገር ይረሳል አሉ። طيب እና እንደዚህ የመሳሰሉ ነገሮች ምልክት አላቸው ይላሉ አይን የወደቀበት። ላኪን ኩሉ አይደለም። አሁን ለምሳሌ አሁን የጠቀስኳቸው አንድ ሰው አንድ ነገር ሲደርስበት አው አይን እኮ ነው እንዳይል፣ ለአንዳንድ ጊዜ ይህን ነገር ይህን ነገር ብቅ ይላሉና ያጠቃሉ ለማለት ነው የፈለኩት። طيب አሁን አይን የወደቀበት እንዴት አድርገህ ትፈውሰዋለህ? እዚህ ላይ እንግዲህ ትልቁ ቁም ነገር እዚህ ነው። ምን አሉ ዑለማዎቹ? አይን ያወደቀበት ሰው የምታውቀው ከሆነ خلاص ነገሩ እንግዲህ መፍትሄ አገኘህ ማለት ነው። ምንድነው የምታደርገው? አይን ያወደቀበት ሰው ለዚህ ሰው የወደቀበት ሰው ከተገኘ ና ትለዋለህና ውዱእ አድርግ ትለዋለህ። ውዱእ ካደረገ በኋላ ከሰውነቱ የሚንጠበጠብ ውሃ በአንድ ሳህን ታደርግና ከዛ በኋላ ለዛ አይን የወደቀበት ሰው በዛ ውሃ አድርገህ በዚህ በግንባሩ፣ በብብቱ፣ በእንትኑ፣ በጀርባው፣ በዚህ ደረቱ ምናምን እንደዚህ ተረጫለህ ውሃ ጠዋል አላጡል አይኑ ይለቃል አለ። የፈለገውን ነገር ቢሆን አይኑ ይለቃል። ያኒ አይን ያወደቀበት ሰው ካገኘኸው፣ ካላገኘኸው ደግሞ የሱ ልብስ ካለ፣ እሱ የሚለብሰው የውስጥ ልብስ ካለ፣ ወይም እሱ የነካው ነገር ካለ በውሃ እንደዚህ አብሰህ ወይም በውሃ አጥበህ ያ የተቀረው ውሃ እንደዚህ ለአይን የወደቀበት ከረጨህበት በጣም ይነሳል አለ። እና አይን የወደቀበት ሰው ከተገኘ መፍትሄው በጣም ቀላል ነው አሉ። طيب ለምሳሌ እኔ ሁላችሁም የምታውቁት ቅሳ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ አንዱ አምር የሚባለው ሰው በመንገድ ሲያልፍ አንድ ቆንጆ ልጅ አየ። ልጁ የ8 ዓመት የ9 ዓመት ልጅ ነው እና ገላው ይታጠብ ነበርና ሰውነቱ በቃ ደስ አለው አምር። ከዛ በኋላ አለፈና እንዴት ቆንጆ ልጅ ነው ምናምን አለና አይን አወደቀበት። ልጁ በቃ ተርበከበከና አንቀጥቅጦ እንደዚህ እንደዚህ ወደቀ። ልክ የአዙሪት ነገር መጣበትና ተሸክመው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወሰዱት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ተተሂሙን? ማን ነው አይን ያወደቀበት የምትጠረጥሩ ሰው አለ? ከዛ በኋላ ምን አሉ? ያ አኺ ዓምር የሚባለው ሰው ሲያልፍ እኮ እንዴት ቆንጆ ነው ይል ነበር፣ ጥሩት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አመጡትና فقال النبي صلى الله عليه وسلم على ما تقتلون إخوانكم፣ ለምን ወንድሞቻችሁን ትገድላላችሁ? አላ በረክት፣ እንደዚህ ስታየው ባረከ الله ፊክ ማሻ አላሁ ላ ቁወተ ኢላ ቢላህ አትልም? እንደዚህ በቃ ቆንጆ ነው ምትላለህ? እንግዲህ ና አሉት። ውዱእ አድርግ አሉትና ያኒ እንደዚህ ሰውነቱ ታጥቦ የተቀረውን እንትኑን ውሃ አምጥተው ነቢያችን ራሳቸው ለአይኔ የወደቀበት ህፃን እንደዚህ ውሃ ሲረጩለት በቃ ተነሳ ልጁ ዳነ ማለት ነው። እና የአይኔ የወደቀበት ሰው ከተገኘ በጣም ቀላል ነው ይላሉ። طيب إذا ما تستطيع كل هذا፣ እንግዲህ አይኔ የወደቀበት ሰው አታውቀውም፣ እሱ የያዘው ነገርም የውስጥ ልብሱም አታቅም። እዚህ ላይ ምን ትላለህ? هناك آيات في القرآن፣ يعني አያት ቁርአን አለ፣ እሱ አርገህ በደንብ አርገህ እየቀራህ ተስፋ ሳትቆርጥ 7 ቀን ነው፣ 14 ቀን ነው፣ 21 ቀን ነው፣ 3 ሳምንት ነው እና በጣም ተስፋ ሳትቆርጥ እሱን እንትን ታደርጋለህ ማለት ነው፣ ትቀራለታለህ። ኢንሻአላህ በቁርአን በጣም ይለቃል አይኑ። ልክ አይደል እንትኑ አይደለም እንደ አይን ያወደቀበት ካገኘኸው እሱ የበለጠ ነው። ይህ ግን ቁርአን እየቀራህም ልታስለቅቅለት ትችላለህ ማለት ነው። ጅብሪል ዓለይሂ ሰላም ነቢያችን ታውቃላችሁ ስሕር እንደወደቀባቸው ተስሕሮ ነበር እኮ ነቢያችን። ለቢድ ኢብን አልአዕሰም የሚባለው አንዱ የሁዲ ካፍር ለነቢያችን ስሕር አድርጎ በጣም አሰቃዩዋቸው ነበር። እና ስሕሩ ያደረገው ምን ነበር? ለቢድ ኢብን አልአዕሰም 11 ሕርዝ አደረገ። 11 ሕርዝ ጠቅልሎ እዛ ላይ የጅን ምናምን ብሎ 11 ሕርዝ በአንድ ኩሬ ውሃ ያለበት ቦታ አስቀመጠና ከዛ በኋላ ነቢያችን ተሰሐሩ። ሲሰሐሩ በጣም ከባድ ስሕር ነው የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም ባይሆኑ ኖሮ ሌላ ሊሸከመው አይችልም። እንዲያውም ዑለማዎቹ ምን አሉ? ኩሬው ራሱ ውሃው ራሱ ወደ ብጫ ተቀየረ። ምክንያቱም ስሕሩ በጣም ከባድ ስለነበር ያኒ ራሱ ያኒ ውሃው ወደ ቀይ ወደ ብጫ ተቀየረ። ጠይብ ውሃውን የቀየረ ስሕር ነቢያችንን ምን ሊያደርግ ነው? በጣም አሰቃያቸው። አንዳንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ነገር ያላደረጉት ነገር አድርጌያለሁ ይላሉ። አንድ ነገር ደግሞ ያደረጉት አላደረኩትም ይላሉ። ምክንያቱም ተሳሕረዋል። ላኪን እስከዛ ድረስ ያኒ አእምሯቸው አልጠፋም። ምክንያቱም ነቢይ ናቸው፣ ረሱል ናቸው፣ የሪሳላ ጉዳይም አልጠፋም። ላኪን ጅብሪል መጣና ምን አሉት? ያ ሙሐመድ አለው፣ ነዓም፣ እዚህ ላይ ለቢድ ኢብን አልአዕሰም የሚባለው ይሁዲ ስሕር አድርጎብሃል፣ 11 ሕርዝ አድርጎ እዛ ቀብረዋል በውሃው። ስለዚህ አላህ ደግሞ አላህ ነው ልኮኝ የመጣሁ፣ ይህ 11 አያ ያላቸው ሁለት ቁላዑዙ ይዤ መጥቻለሁ። 11 አያ ያላቸው አው قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። قل أعوذ برب الفلق 5 آيات አላት አይደለም? قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس 6 آيات አለው። በጠቅላላ 11 አያት ናቸው። ሕርዝ የተደረጉት ደግሞ 11 ሕርዝ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይቀራሉ። قل أعوذ برب الفلق አንድ ሕርዝ ቡ ብላ ትሄዳለች። من شر ما خلق አንድ ሕርዝ ትቃጠላለች። ያኒ ከዛ በኋላ 11 አያ ሲቀሩ 11 ሕርዝ ተቃጠሉና ነቢያችን ሰለላሁ ዐለይሂ ወሰለም ልክ አንድ ሰው በገመድ ታስሮ እንደነበረ ቆሙና በቃ ዳኑ ማለት ነው እንትኑ። ስለዚህ ምን አሉ ከዛ በኋላ ማ ያኒ እንደዚህ ማ ተዓወዘ ያኒ አንድ ሰው እንደዚህ ሁለት ቁላዑዙ ምንም አይነት ፈውስ አያገኝም። አንዳንድ ነገር አይኔ የወደቀበት፣ ስሕር የተደረገበት፣ ጅኒ የገባበት ራሱን ይፈውስ በእነዚህ ሱራ በእነዚህ ሁለት ሱራ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب إذن نقول يا أخوة አንድ ነገር ደግሞ አሉ፣ አንድ ነገር ከታመመ አሉ አንድ ሰው ምን ትላለህ? እጅህ ታስቀምጥና እዛ وتقول أعوذ بعزة الله وقدرته من شر ما أجد وأحاذر። ለምሳሌ ራስ ምታት አለህ ወይም ደግሞ እዚህ ላይ ያመሃል፣ እጅህ ቀኝ እጅህ እዛ የሚያምህ ቦታ ታደርግና ምን ትላለህ? أعوذ بعزة الله وقدرته من شر ما أجد وأحاذر ትላለህ። ومرة جاء جبريل فقال للنبي صلى الله عليه وسلم اشتكيت يا رسول الله اشتكيت ያመሃል አሉ። فقال النبي صلى الله عليه وسلم نعم አሉት። ከዛ በኋላ ምን ብሎ ነገረው? ሰይድና ጅብሪል ለረሱል صلى الله عليه وسلم ምን ብሎ ነገራቸው? بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ብለው ሰይድና ጅብሪል ለነቢያችን صلى الله عليه وسلم ፈወሱት ማለት ነው። ይህን አያ እየቀሩ እና بسم الله أرقيك ማን በአላህ ስም يعني እፈውስሃለሁ ይላል ጅብሪል። بسم الله أرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك بسم الله أرقيك ብለው ሰይድና ጅብሪል ለነቢያችን ቀሩለት ማለት ነው። ቀራላቸው። ተማም እሺ። ከዛ በኋላ ወኢዘን ይህ ነገር እውነቴ ነው። ያ ሓስድ ሰው ካላገኘኸው በቁርአንና በሐዲስ ነቢይ صلى الله عليه وسلم አርገህ ልትፈውሰው ትችላለህ። ونقول ربنا سبحانه وتعالى يسلمنا من هذه العيون ከዓይን አላህ ያድነን እያልኩ ይህ ምዕራፍ እንደገና ሰዓቱ ስለደረሰ እዚህ አስቆማለሁ። ግን አልተጨረሰም። አሩቅያ ሸርዕያ የሚባለው አልተጨረሰም። ተከታተሉኝ፣ ልቀጥል ነኝ ኢንሻአላህ። ወላሁ አዕለም።